ኢንሻአላህ ኡስታዝ ያሲን ይቀጥላል። በነገራችን ላይ ኡስታዝ ያሲንን ያቋረጥነው ሼክ መሐመድ ሐሚዲን ዛሬ ነው የወንድማቸው ልጅ አሁን ይድራሉ። በጣም ተጭነናቸው ነው። ሰርግም ቢሆን ቢያንስ ለጥቂት ደቂቃዎችም ቢሆን ፕሮግራሙ መቅረብ አለበት በሚል በጣም ተጭኛቸው ነው ያቀረብኩት። ኡስታዝ ያሲን ኢንሻአላህ ሼኽን ከሸኘን በኋላ የሚቀጥሉ ይሆናል። ሼኻችን ሼኽ መሐመድ ሐሚዲን ሼኽ ዶክተር መሐመድ ሐሚዲን ሆነዋል። በዚሁ አጋጣሚ PhD ያቸውን በታሪክ ምርምርና ጥናት ላይ በቅርቡ ጨርሰዋል። أوضاع الإسلام والمسلمين في الحبشة በሚል ወይም ደግሞ Situation of Islam and Muslims in Abyssinia በሚል ርዕስ ከ17ኛው ክፍለ ዘመን እስከ 20ኛው ክፍለ ዘመን ባሉት ክፍለ ዘመናት ውስጥ የሙስሊሞች ተጨባጭ ምን ይመስላል በሚል ዩኒሳ ዩኒቨርሲቲ፣ ደቡብ አፍሪካ በሚገኝ ዩኒሳ ዩኒቨርሲቲ ላይ በቅርቡ ጥናታዊ ጽሑፋቸውን አቅርበው ሙግታቸውን ጨርሰው ዩኒቨርሲቲው ያቀረቡትን ጥናት በአድናቆት ተቀብሎት ራሱ ተቋሙ በነፃ ሊያትምላቸው መጽሐፉን ቃል ገብቷል። በዚሁ አጋጣሚ ሼኻችንን እንኳን ደስ አላችሁ ልንላቸው እንወዳለን። ሼኽ እንግዲህ በርካታ ተለቅ ተለቅ ያሉ ፕሮጀክቶችን በቅርቡ እየመሩ ነው ያሉት። ዳዕዋ ቲቪ ተከፍቷል በሳቸው መሪነት፣ ያው በአየር ላይ ውሏል። በረመዳን በጣም አዳዲስ ፕሮግራሞችንና ሰፋ ያሉ ዒልም መሰረት ያደረጉ ፕሮግራሞችን ይዞ ይቀርባል። እንዲሁም ደግሞ አሱና እስላማዊ ማዕከልን አቋቁመው ለተከታታይ 4 ዓመታት ሲያስተምሯቸው የነበሩ ደረሶችን አሁን ዑለሞች ሆነው በቅተው ከተለያዩ አካባቢ የተውጣጡ ዑለሞችን የሚያፈሩበት ተቋም ነው። ለ4 ዓመታት በተከታታይ ሲያስተምሯቸው የነበሩ ተማሪዎቻቸውን በቅርቡ ግራንድ ኢሊያና ሞል ላይ ሻዕባን 17 ያስመርቃሉ። እነዚህን የመሳሰሉ ትልልቅ እስላማዊ ፕሮጀክቶችን እየመሩ ነው ያሉት ሼኻችን። ሼኻችን በቀጥታ በዚሁ ርዕስ ላይ አጠር ያለ ሀሳባቸውን ያጋሩናል። فليتفضل።
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على سيدنا رسول الله وعلى آله وصحبه ومن والاه። እኔም ከእናንተ ጋር ብቆይ ደስ እያለኝ ነው፣ ግን የግድ ሆኖብኝ ነው ሄደው። የተወሰኑ ሀሳቦችን ነው የማነሳው። ዑሉወል ሂማ በሚል ነው እኔ ማቅረብ ያሰብኩት። ፕላናችን እንዴት እንቀርጻለን ምናምን የሚል ነገር ሰምቻለሁ። መጀመሪያ ወደ መቅረጹ ከመምጣታችን በፊት እንዴት እናሳካለን የሚለው አይደል እሱ ሀሳብ ውስጥ አለን ወይ፣ ምን አይነት ሀሳብ ነው ያለን የሚለውን ከኢስላም አንጻር ዑሉወል ሂማን እንዴት እንደሚመለከተው ባጭሩ ለማቅረብ ነው። አንድ ሙስሊም ትልቅ ነገር ነው ማቀድ ያለበት፣ ማለም ያለበት። ትናንሾቹን ለዚያ ግብአት ነው ማድረግ ያለበት፣ መዳረሻ። ይሄ ቁርአን በሙሉ የሚያስተምረን ይሄንን ነው። ዱንያን በአጠቃላይ ትንሽ ይላል፣ ዱንያ ትንሽ ነው። ስለዚህ ግብ ልትሆን አትችልም። ለምናልመው የአኼራ ተድላ መዳረሻ ብቻ ነው። ለዚህ ነው አዱንያ መዝረዓቱ ልልአኺራ ይላል። አዝመራ ታዘምራለህ፣ ምርቱ እዛ ነው። لذلك يقول النبي صلى الله عليه وآله وسلم: إذا سألتم الله الجنة فاسألوه الفردوس فإنه أعلى ያለውን ነው ማግኘት ያለብኝ። ዱዓ እንኳ ስታደርግ ትንሽ ነገር፣ ልክስክስ ነገር ማሰብ አይጠበቅብህም ማለት እዚህ ዱንያ ላይ። ሐታ የዱንያ ስኬቶች ራሳቸው አንዱ ብቅ ብሎ በቃ ሳድግ ሹፌር መሆን እመኛለሁ ብሎ ያቀርባል። ሾፌርነት ክፉ አይደለም፣ አንድ ርዝቅ የምታገኝበት መንገድ ነው። ግን ከዛ የበለጠ ሰው መሆን አትችልም ወይ? ራሱ ነው ሂማውን ገደብ የሚያደርገው። ከዛ በኋላ ትጋቱን በዚያ ልክ ነው የሚሆነው። ያሰበው ነገር መጠነኛ ስለሆነ ማንበብ መጻፍ ከቻለ ይበቃዋል። قل متاع الدنيا قليل والآخرة خير لمن اتقى ولا تظلمون فتيلا። የዱንያ አገልግሎት ትንሽ ናት፣ አኺራ ደግሞ አላህን ለፈሩ ሰዎች ትልቁ ደረጃ እሱ ነው ይላል። فمن زحزح عن النار وأدخل الجنة فقد فاز። ስኬት ብሎ የሚገልጸው እንደዚህ ከእሳት የራቀና ጀነት የገባ፣ ጀነት ከገባ ሁሉ ነገር አለ። ሁሉም ነገር ማሳካት የማትችልበት ሀገር ቢኖር ዱንያ ነው። ስለዚህ የተሟላ ነገር ከፈለግ ለዛ ነው መትጋት ያለብህ። እዛውም ደግሞ ሙእሚኖች በጣም ይበላለጣሉ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው እንደነገሩን ላይኛው የጀነት ደረጃ ውስጥ ያለ ሰውና ታችኛው ያለው ሰው كالكوكب الغابر في أفق السماء ነው የሚያየው። የሰማይ አድማስ ላይ ብር ብሎ እንደሚሄድ ኮከብ፣ እኛ እዚህ ከመሬት ነው እንደምናየው። በአይናችን የሆነ ነገር ማየት እንችላለን። የዛን ያህል የተራራቁ ናቸው። إن في الجنة 100 درجة ما بين كل درجة 100 سنة أو كما في الحديث። 100 ደረጃ አለ። እያንዳንዱ መካከል 100 ዓመት። መጨረሻው ደረጃ ላይ ያለውና ታችኛው ያለው መካከል ያለው ልዩነት በጣም ሰፊ ነው። በእርግጥ እዛ ሐዘን የለም፣ ትካዜ የለም፣ ምቀኝነት የለም እንጂ ያኛው በልጦኝ እኔ እንዴት እዚህ ሆንኩኝ ብሎ ሊያመው ሁሉ ይችል ነበር። ግን ሁሉንም ደስተኛ አድርጎታል አላህ። ونزعنا ما في صدورهم من غل ነው የሚለው። መካከላቸው ያለው ቂምና ጥላቻን እንመዘዋለን። ይህ በሽታ ብዙ የሚቀር ነገር ነው። ህይወታቸው እንዳይደፈርስ ማለት ነው። ባለው ደስተኛ ይሆናል። ጀነት እንኳን መግባት ችሎ መበላለጥ አለ። የመጨረሻ ነቢያችን ስ ሰለም አንድ ደረጃ አለች፣ ለአንድ ሰው ብቻ ነው የተዘጋጀችው። إن في الجنة منزلة يقال لها الوسيلة لا تكون إلا لرجل فأرجو أن أكون أنا ذلك الرجل። ጀነት ውስጥ ወሲላ የምትባል ቦታ አለች። ለአንድ ሰው ብቻ እንጂ አትሆንም። ያ ሰው እንደምሆን ተስፋ አደርጋለሁ፣ ዱዓ አድርጉልኝ። فمن سأل الله لي الوسيلة حلت له شفاعتي። ለእኔ ወሲላ የሚለምን ሰው ካለ ሸፋዓ የተረጋገጠለት። اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة እያለ ዱዓ የምናደርገው ማለት ለእኛም ሸፋዓ ነው። ለእሳቸው ደግሞ ከሁሉ በላይ የምታደርጋቸው ናት። እዚህ ከደረስኩ በቃ የሚል ሰው ሂማው የሞተ ነው። መሆን ይቻላል ብሎ ትልቅ ትልቅ ነገር ማሰብ ነው። እዚህ ገጠር አካባቢ ዱዓ ሲያደርጉ የሚያወሯት ቂሷ ናት እቺ። አሉ ሰውየው ያ ረቢ ይህን ተራራ ወርቅ አድርግልኝ ብሎ ዱዓ አደረገ። አላህ አደረገለት። በኋላ ያ ረቢ አንተን ትንሽ ነገር የለመነ ሁለት አይኑ ይጥፋ። የማን ነው የሚጠፋው? የራሱ ጠፋ። እሱ ትልቅ መስሎት ነው።
ለትልቅ ነገር ደግሞ መድረስ እችላለሁ ብሎ ማመን ይገባዋል። ከዚህ በኋላ ተነስቼ ምን አመጣለሁ? ሐታ ዒልም ላይ من المهد إلى اللحد አይደለም፣ ከአንቀልባ እስከ መቃብር ነው። ከዚህ በኋላ አርጅቻለሁ፣ ከዚህ በኋላ ቤተሰብ በዝቷል፣ ከዚህ በኋላ ኃላፊነት በዝቷል፣ አሁን ላይ ጭንቅላቴ አይቀበልም፣ ማሐፈዝ አለብኝ ወዘተ ካለ አይሆንለትም። ሰውየው የራሱን ዕጣ ፈንታ የአላህ አቅሳም ርዝቅ እንደተጠበቀ ሆኖ ራሱ ነው የሚወስነው። ትንሽ ካቀደና ትንሽ ነው የሚያገኘው። ትልቅ ካሰበ ለትልቅ የሚመጥን ዋጋ መክፈል ግን አለበት። እዚህ ላይ ደግሞ ልብ በሉ፣ ምኞት እንዳይመስለን ማለት ነው። ዑሉወ ልሂማ ማለት ምኞት አለ። ምኞት ማን ያቅተዋል? ለምኞት ሰነፍ የለም። ብቅ ብሎ ከእንቅልፉ ተነስቶ ንጉሥ ሆኖ ቤተ መንግስት ራሱ ሊያስብ ይችላል። ግን ወደዛ የሚያደርሰው ምንም አይነት አማራጭ የለም። መንገድም አልጀመረም። ይሄ ምኞት ነው። ምኞት ደግሞ የሰነፍ ስራ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላል፣ አልከይስ መን ዳነ ነፍሰሁ ወዐሚለ ሊማ በዕደ ልመውት። ብልህ ማለት ራሱን ተቆጣጥሮ ነፍሱን ገዝቶ በዚህ ሳይሆን በዚህ ነው ማሰማራት ያለብኝ ብሎ ገጥቶ ከሞት በኋላ ላለው የሚሰራ ነው። ይሄ ነው ብልጣ። ወልአሕመቅ ሞኝ ደግሞ ጅል ማለት ደግሞ መን አትበዐ ነፍሰሁ ሀዋሃ ወተመና ዐለ ላህ ልአማኒ። ነፍስያው ሀዋ ፍላጎቷን እንድትከተል ያደረግና የእሷን ፍላጎት ለማሳካት ለእሱ የሚያስፈልገውን ይዘረጋል። ወመዐ ዛሊክ ከዚህ ጋር ሆኖ ደግሞ አላህ ላይ ምኞቶችን ይመኛል። ምኞት ጀነትን አላህ ለማን ያደርገዋል ለእኛ ካላደረገው ይላል። አላህ ለጀነት ያጨው ሰው የሌለው ይመስላል። አሉ ተግተው የሚሰሩ። መን አራደ አልአኺረተ ወሰዓ ለሃ ሰዕየሃ፣ አኺራን ያሰበ ይልና ለእሷ ተገቢ የሆነ ትጋት ያደርጋል። ሀሳቡ ብቻ በቂ አይደለም። ሳዒ ያስፈልጋል፣ ጥረት ያስፈልጋል፣ ትጋት ያስፈልጋል። ወሰዓ ለሃ ሰዕየሃ ፈኡላኢከ ካነ ሰዕዩሁም መሽኩራ፣ ትጋታቸው የሚመሰገን ይሆናል። ምስጋናው ሽልማት አለ። ጀነት ይሰጣል አላህ። ለምኞቱማ የውለውም ይመኛል አይደል? እንዳውም የእኛ ብቻ ናት ይላል። ነሳራውም ጀነት የእኛ ብቻ ናት፣ መንግስተ ሰማያት ለእኛ ተዘግታለች። ለን የድኹለ ልጀነተ ኢላ መን ካነ ሁደን አው ነሳራ። እኛም እንላለን ጀነት ለሙእሚኖች ነው እንላለን። አዎ እውነቱ ይኸው ነው። ግን በግለሰብ ደረጃ ለእኔ ለአንተ ይገባል ወይ ዋጋውን ከፍለናል ወይ ሲባል ጥያቄ እሱ ላይ ነው። ስለዚህ ምን አለ አላህ? ለይሰ ቢአማንይኩም ወላ አማንይ አህሊል ኪታብ። እናንተ ስለተመኛችሁ አይደለም፣ የመጽሐፍ ሰዎች ስለተመኙም አይደለም። በምኞት የሚገኝ የለም። ነህሳ መን ያዕመል ሱአን ዩጅዘ ቢሂ፣ ክፉ የሰራ ዋጋውን ያገኛል፣ ደግ የሰራ እንደዚሁ። ስለዚህ ትልቅ ነገር ማሰብ ዱንያም ላይ ራሱ ሀብታም ከሆንክ እስከ ጥግ ነው። ሀብታም መሆን አለብኝ ብለህ መንገዱን ተከትለህ መስራት። ምሁር ከሆንክ እስከ ጥግ ነው። ይቺ ትበቃኛለህ ብለህ መቆም የለብህም። በተሰማራህበት መንገድ። ለዚህ ብሎ ትልቅ ነገር ያላሰበ ያላለመ ጭራሽ የለም። የተሳካላቸው ግን ጥቂቶች ናቸው። ለምን? ያሰቡትን ነገር ያለሙትን ነገር በተግባር ስለሚያስቀጥሉ፣ ሌላው መንገድ ላይ ስለሚቀር። يقول الشاعر: لكل إلى شأو العلا حركات ولكن قليل في الرجال ثبات። ለሁሉም ሰው ወደ ትልቅ ማዕረግ እንቅስቃሴ ይኖረዋል። ያልሞከረ የለም። ትምህርት ቤት ሁሉም ይገባል። በሚሊዮኖች የሚቆጠሩ ሰዎች ትምህርት በየእርከኑ እየረገፉ የሚቀሩ አሉ። ለምን ቀሩ? ትልቁን ስክት ረስተው በትንሽ ነገር ስለሚሳበሩ። المتساقطون في الطريق ይላሉ አንዱ ጸሐፊ አሉ። المتساقطون في الطريق ማለት በየመንገዱ የረገፉ ሰዎች ነው። ጉዞውን አብሮ ነው በሩጫ ሲጀምር ምናልባትም ከእግሩ የሚፈጥንም ይኖራል። በኋላ ግን የተዘጋጀው ያሰበው ያቀደው ባለ ውጤት ይሆናል። ለማንቧተር የገባው ትንፋሹ ይበጠሳል። ስለዚህ ትልቅ ነገር ማሰብ፣ ለዚያ ነገር ደግሞ ተገቢውን ዋጋ መክፈል፣ ዲን አልእስላም አጠቃላይ የሚያስተምረው ይሄንን ነው። ብዙ ረጅም ቆይታ መቆየት አልችልም። ይቅርታ እጠይቃለሁ። አላህ ጀነተል ፊርደውስን እንዲለግሰን ነቢዩ ስ ሰለም ለምኗት ብለውናል። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።
አንድ ሼኽ ከመሄዳቸው በፊት እናንተን ወክዬ አንድ ጥያቄ ልጠይቅላችሁ። ያው እድሉን ሰጥቼ ሁላችሁንም እንድትጠይቁ ባደርግ መልካም ነበረ። ምናልባት ሼኽ ንግግር እያደረጉ ሁለቱም የሚጣረሱ የሚመስሉ ነገር ግን አሁን ሲያስረዱን ግልጽ የሚሆንልን ጉዳይ ነውና ያው የዱንያን ትንሽነት አላህ በቁርአኑ ነግሮናል፣ በተለያዩ ሀዲሶችም ተነግሮናል። ሼኽም መግቢያው አካባቢ ላይ ይህንን ጠቁመውናል። እዚሁ ንግግራቸው ላይ ደግሞ ለዱንያም ሲሆን ስንተጋ እስከ ጥግ ድረስ ብለውናልና ይሄ የተዛባ አመለካከት እንዳይፈጠር ትክክለኛውን አረዳድ እንዴት መረዳት እንዳለብን መልሱን ሰጥተውን ሼኽን በዚሁ እንሸኛቸዋለን ኢንሻአላህ።
እስከ ጥጉ ድረስ ታገል ማለት ትልቅ ናት ማለት አይደለም። ባይሆን ግን ለአኺራ ስንቅ መሰነቂያ መዝራዓ ስለሆነች ለአኺራው የምትልከውን ነገር የምታገኘው ስትከስብ ነው። ተቀባይ ከመሆን ሰጪ መሆን ይበልጣል ብለዋል። اليد العليا خير من اليد السفلى። ይሄ እስከ ጥጉ የሚለውን ከሐዲስ ነው የተወሰደ። اعمل لدنياك كأنك تعيش أبدا። ለዱንያ ልክ ዘላለም እንደምኖር ሰው ሆነህ ስራ። መቼ ልበላው፣ መቼ ልኖረው፣ ስንፍናውን በዙህድ መልክ የሚገልጸው ሰው አለ። ይኸውልህ ምን ያደርግልኛል፣ ይህን ያህል አለኝ። ለአንተ ብቻ አይደለም፣ ትተኸው የምትሄደው ወራሾች ከበሉትም አጅር ነው፣ ሐላል እስከሆነ ድረስ። ወቅፍ ከሰራህም አጅር ነው። ስለዚህ ዱንያዋን ራሷን ሳይሆን ወሲላ መሆኗን አይቶ ሙእሚን ደካማ መሆን የለበትም፣ ከሰው በታች መሆን የለበትም። لذلك በቁርአኑ ይላል وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا ይላል። አላህ በሰጠህ ነገር የአኺራን አገር ፈልግበት፣ ከዱንያም ድርሻህን አትርሳ። ጽድቅ ለማግኘት ዱንያን ተው አይልም። ዱንያ እንዳውም የጽድቅ ማግኛ መንገድ ናት እንጂ። ባይሆን ግን ዱንያን ግብ አድርጋችሁ አትያዙ፣ ድልድይ ናት፣ አትርሱ። ይሄ ማመዛዘን ነው ብዙ የሚቸገረው። ዙሁድ ማለት ስንፍና የሚመስለው ሰው አለ። ይሄ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ይነግዱ ነበር፣ መዝራዓም ነበራቸው። እርሻ ኸይበር ላይ ጂሃድ ላይ ይሳተፉ ነበር። ገኒማ ያገኛሉ። ያገኙትን ግን በዚህ ደግሞ ለአኺራ ያሳልፋሉ። ለራሳቸውም ትዳርም አላቸው፣ ልጆችም አላቸው፣ ሚስቶችም አላቸው። የዱንያ ድርሻህን አትርሳ ማለት እንደ ሰው የሚያስፈልግህን ነገር አድርግ። ከራስህ ተርፈህ ሌላ የምትተርፍ ሰው ሁን፣ ከስብ ስራ።
ስለዚህ ተቃራኒ አይደለም። መጀመሪያ ለዱንያ የምንሰጠው ግምት የተጋነነ መሆን አይገባውም፣ ትንሽ ናት ማለት እንጂ አንከስርም ማለት አይደለም። እንደገና ደግሞ ዱንያ ቁዋ ናት በአንድ በኩል።